የምስራቅ ጎጃም አሽከርካሪዎችና ነጋዴዎች አሁንም የእንቅስቃሴ ገደብ ላይ መሆናቸው ተነገረ። የአማራ ፋኖ በጎጃም ለ10 ቀናት የቆየ የትራንስፖርትና የከተማ ውስጥ እንቅስቃሴ መጣሉ ይታወሳል። እገዳው የተጣለውም ከነሐሴ 7 2016 እስከ ነሐሴ 17 2016 ሲሆን ከዚህ ቀን በኋላ የትራንስፖርት እንቅስቃሴ ገደቡን አንስቷል። ይሁን እንጂ በምስራቅ ጎጃም ዞን የተለያዩ አካባቢዎች የህዝብ ትራንስፖርት አገልግሎት ከነሐሴ 7 2016 ዓ.ም ጀምሮ ዝግ መሆኑን ተረድቻለሁ ስትል ዋዜማ ራዲዮ ዘግባለች። ይህ የሆነው ነሐሴ 7 እስከ ነሐሴ 17 ድረስ የፋኖ ኃይሎች ጥለውት በነበረው የእንቅስቃሴ ገደብ ምክንያት ቆመው የነበሩ የህዝብ ማመላለሻ መኪናዎች ወደ መደበኛ ስራቸው ለመመለስ እያንዳንዳቸው 3000 ብር እንዲከፍሉ በመጠየቃቸው ነው። ነዋሪዎቹ ፋኖች ጥለውት በነበረው ክልከላ ቆመው የነበሩ መኪኖች እገዳው ከተነሳ በኋላ ለመንቀሳቀስ 3000 ብር ክፈሉ መባላቸውንና ይህን የሰሙት የፋኖ ኃይሎች ደግሞ ይህ እንዳይፈጸም ጥረት እያደረጉ መሆኑን ተናግረዋል። አሽከርካሪዎችም ለአገዛዙ 3000 ብር ከምንከፍል እንቅስቃሴውን ብናቆም ይሻላል በሚል ስራ ማቆማቸውን ዘገባው አመልክቷል። ይህን ተከትሎ በተለይ በምስራቅ ጎጃም ዞን ሙሉ በሙሉ በሚባል ሁኔታ ላለፉት 14 ቀናት የህዝብ ትራንስፖርት አገልግሎት እንደቆመ ነው። በዚህም ከነሐሴ 7 ጀምሮ ከዞኑ ዋና ከተማ ደብረ ማርቆስ ወደ ወረዳዎችም ይሁን ወደ ክልሉ መዲና ባህር ዳር የሚደረግ የህዝብ ትራንስፖርት አገልግሎት አለመኖሩ ተነግሯል። በዞኑ ዋና ከተማ ደብረ ማርቆስ ባለፈው ሳምንት ሱቅ ዘግተው የነበሩ ነጋዴዎችም ተመሳሳይ ቅጣት እንዲከፍሉ በመጠየቃቸው አሁንም ድረስ ሱቆች እንደተዘጉ ናቸው። የእንቅስቃሴ ገደቡን የጣለው ፋኖ እያለ የፈሪ ዱላውን ህዝቡ ላይ ለማሳረፍ የማይቦዝነው የብልጽግና ስብስብ ፋኖ ከአቅሙ በላይ እንደሆነ ያመላከተበት ሁነት ነው። በተጨማሪም ህዝቡ ከብልጽግና ይልቅ ለፋኖ ትዕዛዝ ተገዢ መሆኑን ያመላከተበት ነው። ነጋዴዎች ለአገዛዙ ግብርም ገንዘብም አንከፍልም የሚል አቋም ማንጸባረቅ ከጀመሩ ሰነባብተዋል። አንድ መንግስት ሊወድቅ ሲል የሚያሳያቸው ምልክቶችን አሳይቷል ሲል የአማራ ፋኖ በጎጃም ገለጸ። ብልጽግና አሁን ላይ በአማራ ክልል እያደረገ ያለው እንቅስቃሴ ውድቀቱን የሚያመላክት ነው ሲል የአማራ ፋኖ በጎጃም ጽሕፈት ቤት ኃላፊና የገረመው ወንዳወቅ ብርጌድ የፖለቲካ ዘርፍ ኃላፊ አርበኛ አብርሃም በለጠ ተናግሯል። የፋኖ አመራሩ ብልጽግና ኔትወርክ ዘግቶ ከመክፈት አንስቶ ከፍተኛ በጀት መድቦ እስከ ማበጣበጥ ድረስ አለኝ ያለውን አማራጭ ሁሉ ሞክሯል ብለዋል። ነገር ግን ይህ ሁሉ አልተሳካለትም ሲል ገልጿል። በተጨማሪም አገዛዙ ለወራት ይዟቸው በቆያቸው አንዳንድ አካባቢዎች እንኳን የሚሾምለት ሰው አጥቶ ወታደሩን ሲያንከላውስ ከርሟል ብሏል ፋኖ አብርሃም። እንዲሁም መንግስት ሊወድቅ ሲል መብራት ያቋርጣል፣ ኢንተርኔትና ባንክ ይዘጋል፣ በአጠቃላይ መሰረታዊ አገልግሎቶችን ያግዳል ያለው የፋኖ አመራሩ በዚህም የብልጽግናው አገዛዝ እነዚህን የወዳቂ መንግስት መሰረታዊ ባህሪዎች አሟልቷል ብሏል።
መንግስት ብቸኛ ማሸነፊያ መንገድ ብሎ የያዛት ኔትወርክ መዝጋት ነበር። ኔትወርክ already በጀት ሲያጣ ራሱም አማራ ክልልን የማተራምስ መስሎት ኔትወርክ ለቀቀ። ባንክ ቤት መዝጋት፣ እነዚህ ትራንስፖርት ማስቆም፣ እነዚህ የመንግስት ብቸኛ ማሸነፊያ መንገድ አድርጎ የሚሄድበት ነው። Because በጦርነት በተለያየ የጦርነት ስልት ሞከር አላሸነፈም። በተለያየ ማለት ነው። አማራ ክልልንም ገንዘብ በጅቶ በማበጣበጥ ማሸነፍ መስሎ ታየው፣ አልቻለም። ኢንተርኔት ዘግቶት የነበረውን ኢንተርኔት በመልቀቅ የአማራን ህዝብ የማይሆን ፕሮፓጋንዳ በመልቀቅ የማተራምስ መሰለው፣ አልቻለም። እኛ ግልጽ እንድትሆን መከላከያም እያለ አንድ ከተማ ከመያዙ ሌላ ወደ ገጠር ከቀበሌዎች ወጥቶ አንድም ቀበሌ መዋቅር አልሰራም። መሳይ ግልጽ እንድትሆን አይደለም በገጠር ቀበሌ ከተማ እሱ 5 ወር ይዞት የቆየን ከተማ አንድም ሊቀመንበር መሾም አልቻለም። Because የሚሆንለት ሰው አያገኝም። ለዚህ መንግስት አንድም ሰው ማገልገል አይፈልግም። በግድ በጉልበት ተጠርንፈው አብረው ካሉት ሚሊሻዎች በስተቀር፣ በግድ በጉልበት ተጠርንፈው አብረው ከሚያገለግሉት የአመራር ሰዎች በስተቀር ማለት ሰው እኛ ድሮ የምናስተዳድረው እኛ ነን። ይኸው አንድ አመት ከአንድ ወር ሆነና አሁንም እያስተዳደር ነው ያለን። አንድ በጣም አስቂኝ የምነግርህ መሳይ፣ እነሱ ካሉበት ከተማ ያለ የከተማ ነዋሪ ችግር እንድንፈታለት እኛ ካለንበት ገጠር ይመጣል። እኛ እንድንፈታለት ማለት ነው። Because እነሱ ጋር ችግር እንዲፈቱለት እንኳን አያመለክትም። Because እነሱ እንደዚህ አድርጎ በደለኝ ካላቸው ቀጥታ shoot ነው የሚመቱት። ቀጥታ ሰቅለው ነው እሱ እያለ የሚገሉት። እና የእኛ ማህበረሰብ ለጊዜው ቢቃረን እንኳ ወንድሙ እንዲሞትበት አይፈልግም። ወንድሙ ከፊቱ እንዲነጠል አይፈልግም። ይህን ጭካኔያቸውን ስለሚያውቁ መከላከያ ከሚኖርበት ከተማ ወጥተው ለእኛ ቅሬታ የሚያቀርብ በርካታ የከተማ ነዋሪ ነበረ። አሁን የተደረገውን ነገር ልንገርህ፣ በጣም የሚያስቀኝ ማለት ሲወጡ ባንክ ቤት ዘርፈው ነው የወጡት። ዘግተው ባንክ ቤት ሰራተኞችን አፍነው ነው የወጡት። ከዚህ በፊትም የነገሩህ ይመስለኛል። ሱቅ በመኪና እየጫኑ ሸቀጣሸቀጥ ብር አዳማ ከተማ ላይ ሸቀጣሸቀጥ እየጫኑ ነው የሄዱ። ምንድነው ይህን የሚያደርጉት ለምንድን ነው ካልኸኝ፣ ህብረተሰቡ እንዲህ አይነት ጨለማ ውስጥ ከምንኖር፣ መሰረተ ልማት ቁሞብን ከምንሰቃይ ትግሉ ለምን አይበቃውም? ለምን እንዳደረጉ ቢያደርጉን እኛ ምን ጨነቀን? ለጊዜው መንግስት እንዳደረገ እስከሚጨርሰን ድረስ ባንክ እየተገለገልን፣ ቴሌ እየተገለገልን፣ ትራንስፖርት እየተገለገልን እንቆ የሚል ስነ ልቦና የሚያሳድግ መስሎት ነው። አይደለም። የአማራ ህዝብ እጅግ ጭቆና ውስጥ እንዳለ በቁሙ ሲቀበር ማየት ስለማይፈልግ አይደለም። መንግስት መብራትን ቢያጠፋው ፈጣሪ ለአማራ ህዝብ የማያስብ ከሆነ ፀሐይ ብትጠልቅ እንኳን የአማራ ትግል አያቆም። Because አላማው ሩቅ ነው። አላማው ሩቅ ነው። ስለዚህ የፈጣሪ ቁጣ ካልሆነ በስተቀር አማራ ከአሸናፊነት የሚለየው የለም። አንደኛ ቀድመን አስረድተናል። መሳይ ግልጽ እንድትሆን መንግስት ሊወድቅ ሲል የሚያሳያቸው ምልክቶች ምንድን ናቸው ብለን ለህዝቡ አስረድተናል። አንደኛ መሰረተ ልማት ይዘጋል፣ ባንክ ይዘጋል፣ ቴሌን ይዘጋል፣ ትራንስፖርት ይዘጋል። ይሄ መንግስት ሊወድቅ ሲል የሚያሳየው ባህሪ ነው። ይህንን በህወሓት ጊዜ አይተናል። ህወሓት ልትወድቅ ስትል 2008 አካባቢ ባንክ ዘግታለች፣ ቴሌ ዘግታለች። አልቻለች እንደዛ አድርጋ ማለት አልተቻለም። አሁንም ምንድን ነው፣ እኛ ለህብረተሰቡ ገንዘብ ልናከፋፍል አንችልም፣ ባንክ ልንሰራለት አንችልም። ግን እሳ በተሰራው ባንክ በተሰራው መንገድ በነጻነት ከመተማ እስከ ሞያሌ ድረስ በነጻነት እንዲንቀሳቀስ የመጪውን ራዕይ እያሳየን፣ ነጻነትን ሲጎናጸፍ የሚያጋጥሙትን ድሎች የሚገጥሙትን ምቹ ሁኔታዎች እያስረዳን ከህዝባችን ጋር መንግስት ሊያመጣብን የሚችልን ጫና ለጊዜውም ቢሆን ተቋቁመን ማሸነፍ እንዳለብን እየተማመንን ያለን።
ራያና ጠለምትን በሚመለከት እየተሰራጨ ያለው ሰነድ እያነጋገረ ነው። በማህበራዊ ሚዲያ ብልጽግናና የትግራይ ጊዜያዊ አስተዳደር ያቋቋሙት አብይ ኮሚቴ ያዘጋጀው ነው በሚል እየተሰራጨ ያለው ሰነድ አነጋጋሪ ሆኗል። ሰነዱ የራያና የጠለምት አካባቢዎችን በጊዜያዊ አስተዳደር ለማደራጀት በሚል የተለያዩ ነጥቦችን የሚያነሳ ሲሆን ጊዜያዊ አስተዳደሩ የሚያደራጅ እንደሆነም ይገለጻል። ሰነዱ በአካባቢዎቹ የአስተዳደር ምርጫና ድልድል የሚደረገው በብልጽግናና በመከላከያው ፊት አውራሪነት መሆኑንም ያትታል። በተመሳሳይ የራያና የጠለምትን ዕጣ ፈንታ ለመወሰንና አብይንና ሽመልስ አብዲሳ ኦሮሞችን ጭምር ሊልኩ እንደሚችሉ አመላክተዋል። ምክንያቱም ከሁለቱ አካባቢዎች ማለትም ከአማራና ከትግራይ ውጭ የሆኑ ሰዎች እንደሚላኩ ይገልጻል። ታዲያ ሰነዱ አስተዳደሩን ለማዋቀር ዋነኛ ስጋት ብሎ የጠቀሳቸውም የፋኖ ኃይሎችን ሲሆን የፋኖ ኃይሎች ሂደቱን ሊያደናቅፉ ይችላሉ ብሏል። ዳንኤል ክብረት በመጽሐፍ ያሰፈረው የትርክት ተረትም በራያና ጠለምት መሰበክ እንዳለበት ሰነዱ ላይ ሰፍሯል። ታዲያ ፋኖ እንዳይተገበር ያደርገዋል በሚል ስጋት የቀረበበትን ጊዜያዊ አስተዳደርም የትግራይ ሰዎች እንደማያውቁትና እንደማይቀበሉት እየተናገሩ ነው። ከነ ዶክተር ደብረጽዮን ጋር ፍጥጫ ውስጥ የገቡት አቶ ጌታቸው ረዳ በማህበራዊ መገናኛ ዘዴዎች በመዘዋወር ላይ የሚገኘው ሰነድ ከጊዜያዊ አስተዳደሩ ጋር አንዳች የሚያገናኘው ነገር የለም ሲሉ ተስተውለዋል። ጌታቸው ጊዜያዊ አስተዳደሩ እንዲህ አይነት ሰነድ እንዳልፈረመ ሕዝብ ማወቅ አለበት ሲሉም ነው በማህበራዊ ትስስር ገጻቸው ያጋሩት። ይህ በእንዲህ እንዳለ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በትግራይ ክልል የ3 ቀናት ጉብኝት ለማድረግ ትናንት መቀሌ ገብተዋል። አምባሳደር ማሲንጋ በትግራይ ቆይታቸው ከጌታቸው ረዳና ሌሎች ባለስልጣናት ጋር ይወያያሉ ተብሏል። እንዲሁም በትግራይ በተፈጠረው የፖለቲካ ልዩነት ዙሪያ ከሁለቱም ወገኖች ጋር እንደሚነጋገሩ የተገለጸ ሲሆን በትናንትናው ዕለትም ከጌታቸው ረዳ ጋርም ተገናኝተዋል። የህወሓት ጦር መሪ ታደሰ ወረደም ማሲንጋን አግኝተዋል። በሌላ በኩል በታደሰ ወረደ የሚመራው የትግራይ ሰላምና ጸጥታ ጽሕፈት ቤት በነጌታቸው ረዳና በነደብረ ጽዮን ጸብ መካከል ጎራ ለይቶ ገብቷል በሚል የተሰራጨውን መረጃ አስተባብሏል።